ሰላም ጤና ይስጥልን የጄኤምኤም ቲቪ ተመልካቾቻችን፣ ይህ የመረጃ ሰዓታችን ነው። መረጃውን ወደ እናንተ ይዤላችሁ የምቀርበው እኔ ሀና ምክረ ነኝ። አብራችሁን ቆዩ። በኢትዮጵያ በተከሰተው ጦርነት ምክንያት በሰሜኑ የሀገሪቱ ክፍል ጉዳት መድረሱ የሚታወቅ ሲሆን የክብር ተስፋ የወንጌል አገልግሎት ያሰባሰበውን ቁሳቁስ ከዚህ ቀደም ጉዳት ለደረሰባቸው ወገኖች ድጋፍ ማድረጉ ይታወቃል። በድጋሚ የክብር ተስፋ የወንጌል አገልግሎት ያሰባሰበው በወልዲያ፣ በቆቦ፣ በወረኢሉ አካባቢዎች ለሚገኙ ጉዳት ለደረሰባቸው ቤተክርስቲያኖችና ምዕመናን ድጋፍ በማድረግ ላይ መሆኑን የጄኤምኤም ቲቪ managing director አቶ ተስፋዬ ካሳሁን በስፍራ ሆኖ መረጃውን አድርሶናል።
አሁን ተጉዘን መተን ደሴ ከተማ እንገኛለን። በዚህ በደሴ ከተማ የጂኤምኤም ቴሌቪዥን የተለያዩ የዚህ አካባቢ ያሉትን ደሴና አካባቢው ላይ የሚሰሩትን የወንጌል አገልጋዮችን በዚህ ሁኔታ አግኝቷቸዋል። እነሱን ይዤላችሁ ቀርባለሁ።
ስሜ ፓስተር አህመድ ተካኝ ይባላለሁ። የሰሜን ምስራቅ ኢትዮጵያ ክልል ቢሮ የመሰረተ ክርስቶስ ቤተክርስቲያን ዋና ጸሐፊ።
እኔ በላይነህ ወልደ ጻዲቅ እባላለሁ። በሰሜን ምስራቅ ክልል መሰረተ ክርስቶስ የእረኝነትና የወንጌል አገልግሎት አስተባባሪ ነኝ።
ስሜ ፓስተር ቴዎድሮስ ጌታቸው እባላለሁ። በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የሰሜን ምስራቅ ክልል ፕሬዝዳንት ነኝ።
ቢኒያም ሰለሞን እባላለሁ። በ Horn of Africa Evangelical Mission Engagers የቤተ ክርስቲያን ተከላና የቤተ ክርስቲያንን የማስተባበር አገልግሎት ውስጥ አገለግላለሁ።
ተመልካቾቻችን ቅድም እንደነገርኳችሁ ከደሴ ከተማ ተነስተን ደግሞ አሁን ወደ ወልዲያ መስመር እየተጓዝን ያለ ነው። ወልዲያ ለረጅም ጊዜ እንግዲህ በጦርነቱ ውስጥ የነበረች ከተማ ነች። ወደ ሰሜን ያደረግነው ጉዞ ተጉዘን ተጉዘን አሁን ወልዲያ ከተማ ገብተናል። በጀርባዬ እንደምትመለከቱት የሙሉ ወንጌል ቤተክርስቲያን ላይ ነው ዛሬ እዚህ ያሉ ወገኖቻችን ተሰባስበው የሚጠብቁን። እንግዲህ በጦርነት ቀጠና ሆና ወይም ደግሞ በጦርነቱ ስር የቆየች ከተማ እንደመሆኗ መጠን ብዙ ጉዳቶች በህብረተሰቡ ላይ እንደደረሱ ሰምተናል። በአካል ተገኝተን ደግሞ በወገኖቻችን ላይ የደረሰውን ጉዳት ተመልክተን ለእነሱም የሚሆን እርዳታ ይዘን መጥተናል።
አላችሁ በሕይወት ብለን እግዚአብሔር ጠብቋችኋል። አሁንም ቢሆን እግዚአብሔር ይጠብቀን። ይቺ ሀገር በእግዚአብሔር የታመነች አገር ነች። ጠባቂያችን እግዚአብሔር ነው እንጂ ሰው አይደለም። ደግሞ በዚህ ምድር እባካችሁ፣ እኔ በልጅነቴ ብዙ ነገር አይቼ ነው ያደግኩትና መጨረሻ ላይ የገባኝ አንድ ነገር አለ። በዚች ምድር ላይ ሰላምና ደስታን የምንጠብቅ ከሆነ ተሳስተናል። ጌታ ኢየሱስ ክርስቶስ ካለን ሰላምና ደስታ አለን በእርግጥ ነገር ግን ከዓለም በኩል ደስታና ሰላምን አንጠብቅ። ሰላምና ደስታ ይሄ ሁሉ ለቅሶ ዋይታው የሚቆመው ከሱ ጋር ስንሆን ነው አንድ ቀን።
በተረፈ ጉዟችን ገና አልተጠናቀቀም። በርካታ ስራዎች ወደፊት ይጠብቁናል። በሁኔታዎችን በየቦታው እየሄድን የተገኘን እየዘገብን ወደ እናንተ የምናደርስ ይሆናል። ለዛሬ ግን ይህን ዘገባ ያቀረብኩላችሁ ተስፋዬ ካሳሁን ነኝ ለጂኤምኤም ቴሌቪዥን ከወልዲያ ከተማ።
ድጋፉን በቀጣይ ቀናት በደሴ፣ በኮምቦልቻ፣ በወረባቦ እንደሚቀጥል ተገልጿል። ተመልካቾቻችን የዚህ ሙሉ መረጃ ሲደርሰን ወደ እናንተ የምናቀርብ ይሆናል። በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የልጆች ወጣቶችና ቤተሰብ ዋና ክፍል ከምስራቅ ሸዋ አካባቢ ጋር በመተባበር የጋብቻ ቤተሰብና ክርስቲያናዊ የምክር አገልግሎት ላይ ያተኮረ ስልጠና ለ4 ተከታታይ ቀናት በአዳማ ከተማ ከ90 በላይ ተሳታፊዎች በተገኙበት በዶክተር ሙላቱ በላይነህ ሲሰጥ ቆይቶ ተጠናቋል። በስልጠናው ማብቂያ የቤተ እምነቱ ፕሬዝዳንት ፓስተር ላኮ በዳሶ ተገኝተው ባስተላለፉት መልእክት ቤተክርስቲያኒቱ በቀጣይ ቤተሰብ ላይ ትኩረት በማድረግ መዘጋጀቷን ጠቅሰው ሰልጣኞች ያገኙትን ስልጠና በመተግበር እንዲተጉ አሳስበው ፕሮግራሙ ለሰልጣኞች የምስክር ወረቀትና የማስተማሪያ መጽሐፍ በማበርከት ተጠናቋል። መረጃውን ከቤተክርስቲያኑ ድረገጽ ያገኘነው ነው። ፔትራ መጽሐፍ ቅዱስ ትምህርት ቤት በ level 1 እና በ level 2 መርሃ ግብር ያስተማራቸውን ተማሪዎች አስመረቀ። ቅዱሳን ሁሉ የክርስቶስን የመስቀል ስራ በማወቅ እለት በእለት እንዲያድጉ ዓላማ ያደረገው ትምህርት ቤቱ በሰባተኛ ዙር በተለያዩ መርሃ ግብሮች 15 ተማሪዎችን ያስመረቀ ሲሆን ያስመረቃቸው ተማሪዎች ቁጥር ከ200 በላይ ደርሷል። የትምህርት ቤቱ ዳይሬክተር አዜብ ዋቁማ እንደገለጹት ተማሪዎች ተግባራዊ ሕይወት እንዲኖራቸው ትምህርት ቤቱ ጥረት እያደረገ እንደሚገኝ ተናግረዋል። ምርቃቱ በተማሪዎች ምስክርነትና ባርኮትም ተጠናቋል። የአዲስ አበባ ዩኒቨርሲቲ ነፃና ራሱን የቻለ ሆኖ እንዲንቀሳቀስ ለማድረግ የተደራጀ ግብረ ኃይል ወደ ስራ መግባቱን ተገለጸ።
የትምህርት ሚኒስቴር ከአዲስ አበባ ዩኒቨርሲቲ ስራ አመራር ቦርድ ጋር የግብረ ኃይል የስራ ማስጀመሪያ የትውውቅ መድረክ አካሂዷል። መንግስት የከፍተኛ ትምህርት ተቋማት ተቋማዊ ነጻነት ተጎናጽፈው መስራት እንዲችሉ ባስቀመጠው አቅጣጫ መሰረት የአዲስ አበባ ዩኒቨርሲቲ ተቋማዊ ነጻነት ኖሮት መልሶ እንዲደራጅ በመስራት ላይ ይገኛል። በውይይቱም የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ አዲስ አበባ ዩኒቨርሲቲ ተቋማዊ ነጻነት መስጠት ከመንግስት ማህበረሰብም ስምምነት የተደረሰበት መሆኑን ተገልጿል። መረጃውን ከትምህርት ሚኒስቴር ያገኘነው ነው። ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህ ነበሩ። መረጃውን ይዤላችሁ የቀረብኩት እኔ ሀና ምክረ ነኝ። መረጃውን ደግሞ ያሰናዳላችሁ ቢኒያም ስፋ ነው። ከቀሪው GMM TV ፕሮግራሞች ጋር መልካም ጊዜ።